በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ገድለ ገብረ መንፈስ ቅዱስ።
ትእዛዝ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አመ 5 ለመጋቢት ያንብብዋ ለዛቲ መጽሐፍ ተጋቢኦሙ ውስተ ቤተ ክርስቲያን ካህናት ወዲያቆናት ሕዝብ ወአሕዛብ ዕድ ወአንስት አእሩግ ወሕፃናት ወይስምዕዎ ለዝንቱ ረባሕ ወለዝንቱ ፍሥሓ በተጸምዶ ሕሊና ወበኢተወላውሎ ወበኢተመይጦ ለፌ ወለፌ ወበአፍቅሮ ያጽምዑ ዘንተ መጽሐፈ ሕይወት ወበቍዔት ወመድኃኒት ወይትካፈሉ እምበረከቱ ለአቡነ ገብረ መንፈስ ቅዱስ። ትእዛዝ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ካህናት፣ ዲያቆናት፣ ሕዝብ፣ አሕዛብ፣ ሴቶችም ወንዶችም፣ ሕፃናት፣ ሽማግሌዎች በቤተ ክርስቲያን ተሰብስበው መጋቢት 5 ቀን ይህችን መጽሐፍ ያንብቧት። ሕሊናንን በመሰብሰብ ይህንን ደስታ ክብር የሚገኝበትን ይስሙ። ባለማወላወል፣ ባለማቅበዝበዝ፣ በፍጹም ፍቅር ሕይወት በቍዔት ደህንነት የሚገኝበትን ይህን መጽሐፍ ይስሙ። የአባታችን የአቡነ ገብረ መንፈስ ቅዱስንም በረከት ይሳተፉ። ቃለ በረከት ወስብሐት። በስመ እግዚአብሔር አብ ዘይትዌለጥ እምህላዌሁ ወበስመ እግዚአብሔር ወልድ ዘይትፈለጥ እምሕፅነ አቡሁ ወበስመ እግዚአብሔር መንፈስ ቅዱስ ጰራቅሊጦስ ናዛዜ ኵሉ በተፍጻሜተ ሥላሴሁ ዘአስተንፈሰ ቦሙ በነቢያቲሁ ወተሰውጠ በሐዋርያቲሁ ከመ ይስብኩ ወንጌለ ጸጋሁ ወተጽዕነ ዲቤሆሙ ከመ ይኩኑ ሰረገላቲሁ። ዝኬ ውእቱ አሐዱ አምላክ ዋሕድ በሥላሴሁ ዘይትበዐድ ህላዌሁ ወዘኢይትወሳሕ ግጻዌሁ ስብሐቲሁ ዘእምኀቤሁ ወምልአ ዓለም እኁዝ በእዴሁ ዘምኵናኑ ዲበ መታክፍቲሁ ወስእለተ ኵሉ ውስተ እዘኒሁ ወኵሉ ስጡሕ ቅድመ አዕይንቲሁ ዘሎቱ ስብሐት እምኀበ ትጉሃን መላእክቲሁ ወእምኀበ ቅዱሳን አግብርቲሁ ለዓለመ ዓለም አሜን። የበረከትና የምስጋና ቃል። ባሕርዩ በማይከፈል በልዑል እግዚአብሔር አብ ስም፣ ከባሕርይ አባቱ አንድነት በማይለይ በልዑል እግዚአብሔር ወልድ ስም፣ በፍጹም ሦስትነት ሁሉን በሚያረጋግጥ አጽናኝ በሚሆንም በልዑል እግዚአብሔር መንፈስ ቅዱስ ስም፣ በነቢያት አድሮ የተናገረ በሐዋርያት ላይም ያደረ የሠራትን ወንጌል ይሰብኩ ዘንድ ሰረገላውም ይሆኑ ዘንድ ያረፈባቸው በአካል ሦስት በባሕርይ አንድ የሚሆን ባሕርዩ የማይከፈል የማይነጠል በአካሉ የማይጠቀለል አንድ አምላክ እርሱ ነው። ምስጋና የባሕርዩ ነው። ዓለም በሙሉ በእጁ የተጨበጠ ነው። ጌትነቱ ገንዘቡ ነው። የሁሉን ልመና ይሰማል። ሁሉ በፊቱ የተገለጠ ነው። ዕረፍት ከሌላቸው ከመላእክት ከአገልጋዮቹ ከቅዱሳን ምስጋና የሚቀርብ ለእርሱ ነው ለዘላለሙ አሜን። አንደኛ ክፍል ጥንተ ዜና ገድል። ምዕራፍ 1። ምዕራፍ 1። ንዌጥን ገድሎ ለብፁዕ ወቅዱስ አቡነ ገብረ መንፈስ ቅዱስ ጽሙደ ወመስተጋድል ኮከበ ክብረ ወማኅቶት ገዳም ዘዝክሩ ወርእስናሁ ሠናይ። ብፁዕ ወቅዱስ አቡነ ገብረ መንፈስ ቅዱስ ገዳማዊ ዘሠረቀ እምሀገረ ንሂሳ እምደወለ ታሕቲት ምድር እምደቡብ ግብፅ ወነበረ በገዳመ ግብፅ 300 ዓመተ። አንደኛ ክፍል የገድል ዜና መጀመሪያ። አንደኛ ምዕራፍ። ብፁዕ ቅዱስ የሚሆን የአባታችን የአባ ገብረ መንፈስ ቅዱስን ገድል እንጀምራለን። የማይሰለች ተጋዳይ፣ የክብር ኮከብ፣ የገዳም መብራት፣ ስም አጠራሩ እርግናው የተመሰገነ ብፁዕ ቅዱስ ደግ አቡነ ገብረ መንፈስ ቅዱስ ከግብፅ ደቡብ ከቆላው አገር ከንሂሳ አገር የተገኘ ገዳማዊ ነው። በግብፅ በረሃ 300 ዓመት ኖረ። ከዚያም ወደ ኢትዮጵያ ወጥቶ በዝቋላ ገዳም እህል ሳይበላ ውሃ ሳይጠጣ ልብስ ሳይለብስ 262 ዓመት ራቁቱን ኖረ። ኑሮም እንደ ሰው አልነበረም፣ በምድር ላይ እንደ መላእክት ሆኖ ኖረ እንጂ። ተጋድሎንም መጋቢት 5 ቀን በዕለተ እሑድ ፈጸመ። እርሱ እግዚአብሔር ሕዝበ ክርስቲያንን ሁሉ በአቡነ ገብረ መንፈስ ቅዱስ ጸሎት ይማረን ለዘላለሙ አሜን። የአቡነ ገብረ መንፈስ ቅዱስ አባቱና እናቱ ከደጋግ ከምዕመናን ሰዎች ወገን ነው። የአባቱ ስም ስምዖን ይባላል፣ ከነገደ ብንያም ነው። የእናቱ ስም አቅሌስያ ይባላል። ወላጆቹም በእግዚአብሔር ፊት ደጋጎች ነበሩ። አቅሌስያ መካን ሁና ልጅ አጥታ ልጅ ባለማግኘቷ እያለቀሰች 30 ዘመን ኖረች። ከዕለታት በአንዲት ቀን ወደ ቤተ ክርስቲያን ገብታ የአብ የወልድ የመንፈስ ቅዱስ ስዕል ካለበት ፊት ለፊት ቆማ፣ እባክህን ጌታዬ፣ አንተን ደስ የሚያሰኝ ፈቃድህን የሚፈጽም ንጽሕናን የሚወድ ልጅ ስጠኝ ብላ ጸለየች።
ያን ጊዜም ከስዕሉ ቃል ወጥቶ ስልጣኑ ከሰማይ ከፍታ ከፍ የሚል፣ ንጽሕናው ከቅዱስ ሚካኤል ከቅዱስ ገብርኤል የሚተካከል፣ ክህነቱ እንደ መልከ ጼዴቅ፣ እንደ መጥምቁ ዮሐንስ፣ እንደ ነቢዩ ኤልያስ የሆነ ልጅ እንቺ ተቀበይ አላት። በቀድሞ ዘመንም ከቅዱሳት አንስት አንዲቱ ያደረገችው በቅዱሳት መጻሕፍት ሰምተናል። እርሷም የያዕቆብና የኤሳው እናት ርብቃ ናት። በማኅፀኗ ስለነበረው ጽንስም ቃለ እግዚአብሔርን ልትጠይቅ ሄደች። እግዚአብሔርም ሁለት ልጆች በማኅፀንሽ አሉ፣ ሁለቱ ልጆች ካንቺ ይወለዳሉ፣ አንዱ ከአንዱ ይበልጣል፣ ታላቁ ለታናሹ ይገዛል አላት። አቅሌስያም እንደ ርብቃ ስለ ልጅ ማግኘት የእግዚአብሔርን ቃል ልትጠይቅ ሄደች። እግዚአብሔርም ክብሩ ከፍ ያለ ልጅ እንቺ አላት። ቂም በሌለው ልቡና ትሕትናን በተመላ ሕሊና ወደ እግዚአብሔር የምትቀርብ የቅዱሳን ጸሎት የምታስገኛት መልካም መልስ ይህች ናት። የንጹሐንን ጸሎት የሚቀበል፣ ጻድቃን የለመኑትን የሚሰጣቸው የእግዚአብሔር ምሕረቱ ቸርነቱ እጹብ ነው፣ ድንቅ ነው። ምስጋና ለእርሱ ይሁን ለዘላለሙ አሜን። ሁለተኛ ምዕራፍ። ከዚህ በኋላ አቅሌስያ በመጋቢት 29 ቀን ጸነሰች። በታኅሳስ 29ም ደምግባቱ ያማረ ልጅ ወለደች። መልአኩ ገብርኤልም በሰው አምሳል መጥቶ የዚህ የልጅሽ ስሙ ገብረ መንፈስ ቅዱስ ይሁን አላት። ከዚያን ጊዜ ጀምሮ መልአክ እንዳወጣለት ገብረ መንፈስ ቅዱስ ተብሎ ተጠራ። በዚያ ቀንም ሕፃኑ ተነስቶ ከእናቱ ጭን ወርዶ ለአብ ለወልድ ለመንፈስ ቅዱስ ሦስት ጊዜ ሰገደ። ዳግመኛ ከጨለማ ወደ ብርሃን ላወጣኸኝ ለአብ ለወልድ ለመንፈስ ቅዱስ ምስጋና ይሁን አለ። ስብሐት ወክብር ለሥሉስ ቅዱስ አለ። ስለ ጻድቁ ስለ ኖህ መወለድ በሄኖክ መጽሐፍ እንደተነገረ ሕፃኑ ከአዋላጂቱ እጅ ነስቶ ቅዱስ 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 እግዚአብሔር ብሎ አሸናፊ እግዚአብሔርን አመሰገነ ተብሎ እንደተነገረ እንዲሁ ይህች ክብር ከእናታቸው ማኅፀን ጀምሮ ቅዱሳንን ከሚቀድሳቸው አምላክ ለቅዱሳን ሁሉ ትሰጣለች። ከዚህ በኋላ እናቱ አላቀፈችውም፣ ጡቷንም አልጠባም። ያን ጊዜም ከዚያ የነበሩ ይህንን ተአምራት ያዩ አደነቁ። እናቱም አደነቀች፣ እጹብ እጹብ አለች። ከ3 ዓመት በኋላም እግዚአብሔር መልአኩ ገብርኤልን እንዲህ ብሎ አዘዘው። ሕፃኑን ከእናቱ ክንድ ተቀበል፣ ብዙ ገዳማውያን ወዳሉበት ገዳም ውሰድና ከበራቸው አስቀምጠው። አበምኔቱንም ሕፃኑን ከበር አንስተህ ከአንተ ዘንድ አኑረው። ስለ ልብሱ ስለ ምግቡ አታስብ፣ ሕፃኑ የመንፈስ ቅዱስ ማደሪያ ነውና ምግቡም መንፈሳዊ ነውና፣ ይኸውም ከእግዚአብሔር የሚወጣ ቃል ነው። ሰው በእንጀራ ብቻ እንደማይኖር እወቅ በለው። የእግዚአብሔር መልአክም ሕፃኑ ወዳለበት ወርዶ ሕፃኑን ከእናቱ ክንድ ወስዶ ሴት ልጇን እንደምትታቀፍ በክንፉ አቀፈው። ከዚያ የነበሩ ሰዎችም የእግዚአብሔርን መልአክ ሕፃኑን በክንፉ አቅፎ ሲስመው ባዩ ጊዜ ደነገጡ። እስከ ሰባቱ ሰማያትም አውጥቶ ወደ እግዚአብሔር አቀረበው። እግዚአብሔርም ሕፃኑን ባረከው። ሁለተኛም ልዑል እግዚአብሔር መልአኩን እንዲህ አለው፣ ወደ እናቴ ወደ ማርያም ውሰደውና ትባርከው። ዳግመኛም አዳም፣ ሴትና ሄኖስ፣ ቃይናንና መላልኤል፣ ያሬድና ሄኖክ፣ ማቱሳላ፣ ላሜሕና ኖህ ወዳሉበት ውሰደውና ይባርኩት። ዳግመኛም አብርሃም፣ ይስሐቅና ያዕቆብ ወዳሉበት፣ ነቢያትና ሐዋርያትም ሁሉ ወዳሉበት ውሰደውና ይባርኩት። ዳግመኛም ጻድቃንና ሰማዕት፣ ደናግልና መነኮሳት፣ ሄሮድስ ስለ እኔ ያስፈጃቸው ሕፃናትም ወዳሉበት ውሰደውና ይባርኩት፣ የሰጠሁትን ጸጋ አይተው እንዲያመሰግኑኝ። ያን ጊዜም መልአክ ወደ እመቤታችን ወሰደውና ሳመችው፣ ባረከችው። ዳግመኛም ወደ ቅዱሳን ሁሉ ወሰደውና ሰላም አሉት። ዳግመኛም መልሶ ወደ እግዚአብሔር አቀረበው። መድህን ጌታም እንዲህ አለው፣ ሕፃን ገብረ መንፈስ ቅዱስ በመንግሥቴ ከእኔ ጋር ትነግሣለህና ደስ ይበልህ። በርታ፣ የሚደርስብህን ሁሉ ታገስ። ብዙ ነፍሳት በአንተ ምክንያት ይድናሉ። ሰላሜ ከአንተ ጋር ይሆናል። ከዚህ በኋላ መልአኩ ወስዶ አባ ዘመደ ብርሃን ወዳለበት አወረደው። ከመግቢያ በር ላይም አስቀመጠው። መልአኩም ወዳለበት ገብቶ እግዚአብሔር እንዳዘዘው ሁሉን ነገረው። መልአኩም ከእርሱ ከሄደ በኋላ አባ ዘመደ ብርሃን ወዲያውኑ ተነስቶ ነገሩ እውነት እንደሆነ ያውቅ ዘንድ ፈጥኖ ወጣ። መልአኩም እንደነገረው ሕፃኑ ከበር ተቀምጦ ፈገግታን ተሞልቶ አገኘው። እጅግ ደስ ብሎትም ለእግዚአብሔር ሰገደ። ሕፃኑንም አንስቶ ስሞ ታቅፎ ወደ ቤቱ አገባው። በፍቅር በሥነ ሥርዓት አሳደገው። መዝሙረ ዳዊትን፣ ቤተ ክርስቲያን የምትቀበላቸውን መጻሕፍት ሁሉ አስተማረው። ሦስተኛ ምዕራፍ። ትምህርቱንም በጨረሰ ጊዜ ማዕረገ ድቁና ይሰጠው ዘንድ ስሙ አብርሃም ወደሚባል ጳጳስ ወሰደው። ጳጳሱም እጅግ ደስ አለውና ባረከው።
ማዕርገ ዲቁናንም ሾመው። እንደ ቀዳሜ ሰማዕት እስጢፋኖስም ጸጋን ሞገስን የተመላ ሆነ። ከዚህ በኋላ ደስ እያለው ወደ አገሩ ተመለሰ። ሥራው ተከናውኖለታልና የእግዚአብሔርን ሕግ ሁሉ ፈጸመ። ሕፃኑም አደገ፣ በመንፈስ ቅዱስ ኃይልም ጠነከረ። በሥራው ሁሉ ዕውቀት የተመላበት ፍጹም ሆነ። የእግዚአብሔርም ጸጋ አድሮበት ነበረ። ከዚህም በኋላ እንደ ንጦንስ አስኬማን ሰጠው። ወገቡን በሰቅና በቅናት ታጠቀ። አባ ዘመደ ብርሃንም የአንደበቱን ቅልጥፍና የነገሩን ማማር በሚመለከትበት ጊዜ ይደነቅ ነበር፣ ስውር ጸጋ አድሮበት ያይ ነበርና። ከጥቂት ዘመን በኋላ ቀሰሰ። በጾም በጸሎት በብዙሃ ተጸምዶ ተወስኖ ኖረ። መድኃኒታችን በወንጌል ሰውነቱን ሊያድናት የሚወድ ይጣላት፣ ስለ እኔ ሰውነቱን የጣላት ያገኛታል ያለውንም ቃል አሰበ። በእግዚአብሔር ዘንድ በኃጥአን የሚፈረድ ቅጣት ለጻድቃን የሚሰጥ ዋጋ ምን እንዳለ በተረዳ ጊዜ ከሰው ተለይቶ በገዳም ብቻውን ኖረ። እንደ ሐዋርያትም የተአምራትና የፈውስ ሀብት ተሰጠው። ስለዚህም አጋንንትን ሲያወጣ ድውያንን ሲፈውስ ኖረ። ለምጻሞችም በቃሉ ይነጹ ነበር። አጋንንት ያደሩባቸውም ይፈወሱ ነበር። በጸሎቱ ያመኑም ከደዌያቸው ሁሉ ይፈወሱ ነበሩ። የትሩፋቱን የሃይማኖቱን ዜና በሰሙ ጊዜ ብዙ ሰዎች ካህናት፣ ኤጲስቆጶሳት ከግብፅ ከኒሳ ወደ እርሱ መጡ፣ መጻተኞችን ይወዳልና። ከዕለታት በአንድ ቀንም መልአኩ ቅዱስ ገብርኤል አባታችን አቡነ ገብረ መንፈስ ቅዱስ ወደ አለበት መጥቶ ቀድሞ ወደ ሰማይ እንዳወጣሁ ና ወደ ሰማይ ላውጣህ አለው። በክንፉም አቅፎ ወደ እግዚአብሔር አቀረበው። ጌታችንም እጁን ዘርግቶ ባረከው፣ እንዲህም አለው፦ በጸሎትህ በአማላጅነትህ ከሲኦል የምታወጣቸው ብዙ ነፍሳት አሉ። ከሰው ተለይተህ ኑር። በጸሎትህ በምልጃህ ዕውራን አንካሳን ይፈወሳሉ። ከእንግዲህስ ወዲህ ከሰው ተለይተህ ወደ ጫካ ግባና ከአንበሶች ከነምሮች ጋር ኑር። የእነዚህም ቁጥራቸው አንበሶቹ 60 ነብሮቹም 60 ናቸው። አባታችን አቡነ ገብረ መንፈስ ቅዱስ ጌታችንን እንዲህ አለው፣ የሰጠኸኝን ለዚህ አንበሶችና ነምሮች ምን ይመገባሉ? ጌታችንም እንዲህ አለው፣ የረገጥኸውን መሬት ይልሳሉ፣ በዚያውም ይጠግባሉ። ወደ እኔ እስክትመጣ ድረስ ይኸው ምግብ ይሆናቸዋልና። ቅዱሳን መላእክትም ይህንን በሰሙ ጊዜ አደነቁ። ንጽሕናውን፣ ቅድስናውን፣ ደግነቱን፣ ትሩፋቱንም ሁሉ በሰሙ ጊዜ ደስ አላቸው። በብዙ ድካም፣ በቁር፣ በመራቆት፣ በረሃብ፣ በጽም ልዩ ልዩ በሆነ መንፈሳዊ ኃይል መጋደሉን አይተው ደስ አላቸው። ሐዋርያው ጳውሎስ እኔ እንዲህ እጋደላለሁ፣ ሰውነቴን እቀጣታለሁ፣ ሥጋዬን ለነፍሴ አስገዛዋለሁ እንዳለ ኃያል ተጋዳይ አባታችን ገብረ መንፈስ ቅዱስም እንዲህ አደረገ። ጌታችንም ወደ ቀደመ ቦታው እንዲመልሰው መልአኩን ቅዱስ ገብርኤልን አዘዘው። ከዚህ በኋላ ከራሱ እስከ ጽሕሙ እስከ እግሩም ድረስ ጠጉር በቀለለት። ጠጉሩም አንድ ክንድ ከስንዝር ይሆን ነበር። ቅዱሱ ግን ሰውነቱን ከቀን ወደ ቀን በልዩ ልዩ ገድል ይቀጣት ነበር። ስለዚህም ከእግዚአብሔር ዘንድ ሁል ጊዜ በክብር ላይ ክብር ይጨመርለት ነበር። ተአምራትንና ድንቅ ድንቅ ሥራን መስራት በድውያንም ላይ ፍጹም ፈውስ ተሰጠው። ከዕለታት በአንዲት ቀንም የፈወሳቸው ዕውሮች፣ አንካሶች፣ ለምጻሞች፣ ልዩ ልዩ ደዌ ያለባቸው ቁጥራቸው 1,000,000 ይሆናል።
ብፁዓዊ አባታችንም ሰዎች ሁሉ ስራውን ስላወቁ አዘነ። እንዲህም አለ፣ ሰው እንዳያውቀኝ ከዚህ ቦታ ተነስቼ ወደ ሌላ ቦታ እሄዳለሁ፣ በዚህ ዓለም ውዳሴ ከንቱ እንዳይሆንብኝ አለ። ይህን ብሎ ከዚያ ቦታ ሄደ። ወደምታስፈራ ጫካ ገብቶ በዚያ ተቀመጠ። ሕዝቡም ከእነርሱ እንደተሰወረ በሰሙ ጊዜ ፈጽመው አዘኑ። ከእርሱ በመለየታቸውም ብዙ ቀን መሪር ልቅሶን አለቀሱ። አራተኛ ምዕራፍ። እንግዲህ ከሰው ተለይቶ ወደ ጫካ ገባ ወደ አልነው ወደ ጥንተ ነገራችን እንመለስ። በዚያም ኖረ። በበጋው ሐሩር በክረምቱ ቁር እየተሰቃየ ኖረ። በሰውነቱ ላይ ልብስን አልለበሰም፣ ራቁቱን ነበር እንጂ። ራቁቱን በብርድ ላይ ቆሞ ይጸልይ ነበር። ወገቡንም በማቅ በሰንሰለት ታጥቆ ነበር። ከዚያ ጫካ ቅዝቃዜ የተነሳም ሰውነቱ አልቆ አጥንቱ ደርቆ ነበር። ሰውነቱንም በእግዚአብሔር ፊት ራቁትሽን ትቆሚያለሽና እወቂ፣ ጽኚ፣ በርቺ፣ ጨክኚ ይላት ነበር። እንደዚህ ባለ ሥራ በጾምና በጸሎት በስግደትና በብዙ ትጋት ቀንም ሌሊትም ጽሙድ ሁኖ ኖረ። ያለ ዕረፍት ብዙ ጸሎትን ይጸልይ፣ ብዙ ስግደትን ይሰግድ ነበር። ሥጋው እስኪደርቅ ቁርበቱም ከአጥንቱ እስኪጣበቅ ድረስ ከእንጨት ፍሬና ስራ ስር ወይም ከአትክልት ወይም ገዳማውያን ከሚመገቡት ከሌሎች ፍሬያት ምንም ምን የሚመገበው አልነበረውም። ለሥጋውም ምንም ምን ምክንያታን አልሰጠም። መላእክትም ዘወትር ይጎበኙት ነበር፣ በሥራውም በቃሉም እንደነርሱ ነበርና። በገድልና በትሩፋት የሚመስለው ማን ነው? ምድራዊ ምግብን የተመገበበት አንዳች ጊዜም የለም። ውሃን ፈጽሞ አልጠጣም። ምንም ምን ልብስ አልለበሰም። ፈጽሞ ለሥጋው አላደላም። በእውነትም አቡነ ገብረ መንፈስ ቅዱስ መላእክትን መሰላቸው። በዚህ በኃላፊው ዓለም ለመብል ለመጠጥ አላሰበም። ስለ እግዚአብሔር ብሎ ተራበ ተጠማን እንጂ። ስለዚህ ምግቡ ህብስተ ሰማይ ሆነ። ያንንም ቢሆን የበላው አይደለም። ያንን ህብስት ያንን ጽዋ ባሸተተ ጊዜ ብቻ ሳይበላ ሳይጠጣ ይጠግብ ይረካ ነበር እንጂ። ነቢይ ክብርህን በማየቴ እጠግባለሁ እንዳለ የከበረ አባታችን አቡነ ገብረ መንፈስ ቅዱስ የክርስቶስ ቃል እንዳይታበል አውቆ በረታ እንጂ አልተጠራጠረም። ልብስም አልፈለገም። እግዚአብሔርም በመላ አካሉ ጠጉር አበቀለለት። እንደ በግ ጠጉር ያለ ስጋውን የሚሸፍን ጽሕሙ የሚያምር እንደ ቁራ ጥቁር የሆነ እንደ ነጭ ሐር የተፈተለ ግርማው እንደሚያስፈራ አንበሳ ነበር። ቁመቱ እንደ ዘንባባ ነው። መዓዛው እንደ ከበረ ጵስጥቂስ እንደሚባል ሽቱ ያማረ ነበር። መዓዛውም ጫካውን ይመላው ነበር። በጺም የተከበበ ፊቱም እንደ እግዚአብሔር መልአክ ነበር። የሥራዎቹን ቁጥር ለመናገር ባሰብሁ ጊዜ መፈጸም ተሳነኝ። በባሕር ካለ አሸዋ ከዝናምም ነጠብጣብ ገድሉ እጅግ በዝቷልና ገድሉን ስንቱን እናገራለሁ፣ እርሱ ከሁሉ ይከብራልና። ነቢያትና ሐዋርያት ወገናችን ይሉታል፣ መላእክትም ወዳጃችን ይሉታል፣ በክንፋቸውም ያቅፉታል። እመቤታችን ማርያም ወዳጄ ትለዋለች። እግዚአብሔር አባታችን አቡነ ገብረ መንፈስ ቅዱስን ከእናቱ ማኅፀን መረጠው። ስለ ነቢዩ ኤርምያስ በእናትህ ማኅፀን ቀደስኩህ፣ ከማኅፀን ሳትወጣም የተመረጠ አደረግሁህ ተብሎ እንደተነገረና እግዚአብሔር ለአቡነ ገብረ መንፈስ ቅዱስ እምከርሠ እሙ በከመ ተብህለ በኤርምያስ ነቢይ ቀደስኩከ እምከርሠ እምከ ወዘእንበለ ትፃእ እማኅፀን ኅሩየ ረሰይኩከ እንዲል ልዑል እግዚአብሔር ከማኅፀን ቀደሰ አባታችን አቡነ ገብረ መንፈስ ቅዱስን። የሰማይ ወፎችን እዩ፣ በነፋስ ኃይል ይበራሉ፣ ክንፍ አላቸውና በመዝሙር የተባለውን እናውቃለን። ታስበው ዘንድ ሰው ምንድር ነው? ትጎበኘው ዘንድስ ሰው ምንድር ነው? ከመላእክት ጥቂት አሳነስከው፣ ክብርን ጌትነትን ሸለምከው፣ በእጅህ ሥራ ላይ ሁሉ ሾምከው፣ ሁሉን ከእግሩ በታች አስገዛህለት። በጎችንም ላሞችንም የምድረ በዳውን እንስሳ ደግሞ የሰማይ ወፎችን የባሕር ዓሦችን እግዚአብሔር በምሕረቱ ብዛት ያሰበው በቸርነቱም የጎበኘው ይህም አባታችን አቡነ ገብረ መንፈስ ቅዱስ በፍጥነት ወደ ፈለገው ቦታ ይደርስ ነበር። ወደ በረሃም ቢሆን፣ ወደ ተራራም ቢሆን፣ ወደ ጎድጓዳ ቦታም ቢሆን በወፎች ክንፍ አይደለም፣ በእጆቹ ሥራ ሁሉ ላይ በሾመው ሁሉን ከእግሩ በታች ባስገዛለት በመንፈስ ቅዱስ ኃይል ነው እንጂ። ስለተሰጠው ሀብተ ጸጋም የበረሃ እንስሳት፣ አንበሶች፣ ነምሮች፣ የባሕር ዓሦች ያገለግሉት ነበር። መሬታዊ ሰው ሲሆን ኑሮ እንደ ሰማያውያን መላእክት ነበር። የቅዱሳን ተስፋ ይህ ብቻ አይደለም፣ ማለት መላእክትን መምሰል ብቻ አይደለም። ልዑል እግዚአብሔር ከፍተኛውን ሀብት ሰጥቷቸዋልና ከሰው መካከል አማልክት ይባሉ ዘንድ ለአባታችን ለአቡነ ገብረ መንፈስ ቅዱስ የተሰጠ የማይመረመር ሀብተ ጸጋ ይህ ነው። አምስተኛ ምዕራፍ። ስለዚህም አባቱም እናቱም የሥጋ ዘመዶቹም አላወቁትም። በተወለደበትም ቤት አልኖረም። እንደ መላእክት በአክናፈ መንፈስ ይፋጠናልና እንደ እነርሱም በሰረገላ መንፈስ ይሄዳልና። እነርሱ በመዓልትም በሌሊትም ያለ ዕረፍት ለእግዚአብሔር ምስጋና እንደሚያቀርቡ እርሱም ያለ ዕረፍት ለእግዚአብሔር ምስጋና ያቀርባል። እነርሱ ድካም የለባቸውም። ሰው ፍጥረቱ ደካማ ነው። እነርሱ አይራቡም፣ አይጠሙም፣ አይደክሙም፣ አያዝኑም፣ አይተክዙም፣ አያለቅሱም። የመላእክት ተፈጥሯቸው ድካም የለበትምና። ሰው ይራባል፣ ይጠማል፣ ይደክማል፣ ያዝናል፣ ይተክዛል፣ ያለቅሳል። በመካከላቸውም እንዲህ ያለ ልዩነት እያለ ደካማው ከብርቱዎች፣ ሐዘንተኛው ደስ ካላቸው፣ መሬታዊው ከሰማያውያን፣ ስጋዊው ከመንፈሳውያን ጋር ተካከለ። ኃያል እግዚአብሔር አምላካችን በሥራው ሁሉ ከሃሊ ነውና። ነቢዩ ቅዱስ ንጉሥ ዳዊት እንደተናገረ እንደ አምላካችን እንደ እግዚአብሔር ያለ ማን ነው? በልዕልና ሆኖ በታች ያለውን የሚመለከት፣ ድሃውን ከምድር የሚያነሳው፣ ምስኪኑንም ከትቢያ ከፍ ከፍ የሚያደርገው፣ ከመላእክት ጋር ያኖረው ይህን ጻድቅ አባታችን አቡነ ገብረ መንፈስ ቅዱስን ከፍ ከፍ ያደረገው፣ ኑሮውን ከመላእክት ጋር ያደረገለት፣ በንጽሕና በቅድስና ያለማቋረጥ በማመስገን እነርሱን ያስመሰለው፣ ከእነርሱ ጋር ያስተካከለው እርሱ ነው። በመዓልትም በሌሊትም አያንቀላፋም ነበር። ዳዊት ለዓይኖቼ እንቅልፍን ለቅንድቦቼ ሽልታን አልሰጣቸውም ያለውን አስቦ ብፁዕ አባታችን አቡነ ገብረ መንፈስ ቅዱስ በእውነት ትንቢትን ፈጽሟታል። መልአክ ከእናቱ ክንድ ከአባቱ ቤት ከወሰደው ጀምሮ ወደ ቤት ጥላ እንዳይገባ ማለ። ከዚህ በኋላ ወደ አባቱ ቤት አልተመለሰም። በየበረሃው ዞረ እንጂ የሚጠጋበትንም ዋሻ አልፈለገም። ለመኝታም አልጋ አላበጀም፣ ቤትም አላበጀም። በመጽሐፍ እንዲህ የተባለውን አስቦ ቤት የሠራ፣ ለመኝታው አልጋ ያበጀ፣ ዋሻ ያዘጋጀ ይተኛል፣ ያንቀላፋል፣ ሕሊናውም ይታወካል። ብፁዓዊ ግን ራሱን አደኸየ፣ ለዓይኖቹም እንቅልፍን አልሰጠም፣ ለጉንጮቹም ዕረፍትን አልሰጠም። ይኸውም አባታችን አቡነ ገብረ መንፈስ ቅዱስ ነው።
ሳርም ሆነ ቅጠል አልለበሰም፣ ለስጋው ምንም አላመካኘም። ራቁቱን ኖረ እንጂ ኀፍረትንም ናቃት። ክርስቶስን ይከተለው ዘንድ መስቀሉንም ይሸከም ዘንድ። ይህ ብፁዓዊ አባታችን አቡነ ገብረ መንፈስ ቅዱስ እንዲህ ይል ነበር። አዳምን በመልኩ በአርአያው የፈጠረው በእጁ አከናውኖ የሰራው ትእዛዙን ባፈረሰ ጊዜ አልራራለትም፣ በደስታ ከሚኖርበት ቦታ ራቁቱን አስወጣው እንጂ። እንደ ተቢያ ለተጣልኩ ለእኔ ራራልኛልን? ጠማማ መንገድ ያለውን ሰውን ወደ ትልቅ ጥፋት ያደርሳልና። ስለዚህ ልብስ አልፈለገም። ራቁቴን ከእናቴ ማኅፀን ወጣሁ፣ ራቁቴንም ወደ መቃብር እመለሳለሁ ብሏልና። ስለዚህ ለስጋው ልብስን ለሰውነቱ ምግብን አልፈለገም። እርሱ አባታችን አቡነ ገብረ መንፈስ ቅዱስ እንዲህ ብሏል። የሚጣፍጥ ምግብን መውደድ ኃጢአትን ያመጣል፣ ሞትን ያስከትላልና። ክንፍ ያላቸው የሰማይ ወፎች እንኳ በመብል ይጠመዳሉ፣ ምግብ በመሻት ከምድር ላይ ይወድቃሉ፣ በወጥመድም ይያዛሉ። ስለዚህም በዚህ በኃላፊው ዓለም መብል መጠጥ አልፈለገም። ራቁቴን በእግዚአብሔር በቅዱሳን መላእክቱ ፊት እቆማለሁ፣ መብል መጠጥ ልብስንስ ቢሆን ማን ያስከትልልኛል አለ። ነቢዩ እንደተናገረውም በዚህ ዓለም የደከመ ዘላለም ደስ ይለዋል፣ ጥፋትን አያይምና። አዎን፣ አቡነ ገብረ መንፈስ ቅዱስ ቅዱስ እግዚአብሔርን መፍራት በሃይማኖት ገንዘብ አደረገ። ከዓለም ተድላ ደስታ ተለየ። የሐዋርያትን ድህነት አሰበ። በከረጢታቸው ገንዘብ ያልቋጠሩትን፣ ለጽማቸው ማርኪያ የውሃ መቅጃ ያልያዙትን፣ ለመንገድ ስንቅ ያላሰናዱትን፣ ለዚህ ዓለም ያልሳሱትን እርሱ እነርሱን መሰለ። በፍቅራቸው ጸና፣ ፍላጋቸውን ተከተለ፣ ስርዓታቸውን ጠበቀ። በእውነተኛ ሃይማኖት እንደነርሱ ሊያርፍ ወደደ። ዳግመኛ ሐዋርያት የመነኮሳትን ስርዓት አሳዩ። ዓለምን በመናቅ ዘር፣ ተክል፣ እርሻ ቦታ ባለማበጀት፣ ላም፣ በግ፣ ፍየል ባለማርባት፣ ሚስትን፣ ልጆችን፣ አባትን፣ እናትን፣ ወንድምንና ዓለምንና በውስጥ ያለውን በመተው በሐዋርያት ፍለጋ ላልተገኘ ሰው የደህንነት መንገድ የለውምና። ስለዚህም አባታችን አባ ገብረ መንፈስ ቅዱስ ዓለምንና በውስጥ ያለውን ሁሉ ተወ፣ በረታ፣ አልተጠራጠረም። እኔ አቡነ ገብረ መንፈስ ቅዱስ የሰራውን ስራ ባሰብሁ ጊዜ ልቤ ይርዳል፣ ይንቀጠቀጣል፣ ሕሊናዬም ይታወካል። ስራው ከሰው የተለየ ግሩም ድንቅ ነውና። የአባታችን ድንቅ ስራ እንዴት ይቆጠራል? ጾምን ጀምሮ የፈጸመ ትዕግስትን በቅድስና ያበዛ ነውና። ስድስተኛ ምዕራፍ። አባታችንም አቡነ ገብረ መንፈስ ቅዱስ እንዲህ አለ። ሰው ሊደርስ በማይችልበት በረሃ እኖራለሁ። ነጣቂዎች ተኩላት ባሉበት አራዊት እንዲበሉኝ ስጋዬን እጥላለሁ። ዳዊት በመዝሙር የጻድቃን ስጋቸው ለዱር አራዊት ነው እንዳለ፣ እኔ ተኩላዎች፣ ድብ፣ እባቦች፣ ዘንዶች ወዳሉበት እገባለሁ። ስፍር ቁጥር የሌላቸው የዱር አራዊት በየወገናቸው ወደሚንቀሳቀሱበት እገባለሁ። እኔ ምግብ እሆናቸዋለሁ። የባሮችህን ሬሳ ለሰማይ ወፎች ምግብ አደረጉ ያለው የነቢዩ የዳዊት ትንቢት በእኔ ይፈጸም ዘንድ። መተርጉምም እንዲህ ብሏል። ከዚህ ዓለም የተለዩ መናንያን በእውነት ተበተኑ፣ በምድር ላይ ወደቁ። ከገድል ጽናትም የተነሳ ስጋቸው በድርቅ ወራት እንዳለ እንደ አመድ ማዶ ቅጠል ይመስላል። ስጋቸው ፊታቸው በሚጠወልግበት ጊዜ እንደ ድስት ጥላሸት ይሆናል። ሙታን በሚነሱበት ጊዜ ግን ፊታቸው ከፀሐይ ሰባት እጅ ያበራል። ደም ግባታቸውም በሰማይ ፊት ከሚንቦገቦግ የአጥቢያ ኮከብ ብርሃን ይልቅ ያብረቀርቃል። ስለዚህ በረታ፣ አልተጠራጠረም። የምድረ በዳ አራዊት ወዳሉበት ይዞራል። በእርሱ ላይ ክፉ ሊያደርጉበት ፈልጎ እነርሱ ሊበሉት ይሻሉ። የእግዚአብሔር ስልጣን ግን ከልክሏቸዋል። እርሱ ወደ እነርሱ ይሄዳል፣ በመካከላቸው ይመላለሳል። በእነርሱ ተበልቶ ሊሞት ይሻልና እነርሱ ሊውጡት ይሻሉ፣ ግን ክፉ ሊያደርግበት የተቻለው የለም፣ በእርሱ ላይ ያደረ መንፈስ ቅዱስ ይከለክላቸው ነበርና። እነርሱ ራሳቸውን ዝቅ አድርገው ተገዙለት፣ ከእርሱ ጋር ተስማምተው ኖሩ። ግን ይህን ብፁዓዊ አባታችን ሊጎዱት አልቻሉም። በእግዚአብሔር ኃይል ኑሮ እንደ ዳንኤል ሆነ እንጂ ነጣቂዎች ከሆኑት አራዊት ሁሉ፣ ከተኩላዎች፣ ከእባቦች፣ ከዘንዶዎች ተስማምቶ ኖረ። አንዱ ስንኳ ክፉ ሊያደርግበት የቻለ የለም።
እነዚያም አራዊት ስለለመዱት ከእግሩ በታች ይተኙ ነበር። አቡነ ገብረ መንፈስ ቅዱስ በሚሄድበት ጊዜም ይለማመጡት ነበር። ለጌታው እንደሚታዘዝ አገልጋይ፣ ለመምህሩ እንደሚታዘዝ ደቀ መዝሙር ይታዘዙለታል። ለጸሎትም በሚቆምበት ጊዜ እነዚህ አራዊት አብረውት ይቆሙ ነበር። እንደ ላም፣ እንደ አህያ፣ እንደ ፍየል ተሰብስበው ይከቡት ነበር። ሲመጣ ባዩትም ጊዜ ሮጠው ሄደው ተንበርክከው ይቀበሉታል። ሕፃን በእናቱ እቅፍ ላይ እንዲያርፍ በእርሱ ላይ ያርፉ ነበር። ከማሰሪያው እንደፈቱት የላምን ቦሳ ይፈነጫሉ፣ ይፈነጥዛሉ። የእናቱን ወተት ለማግኘት እንደሚሮጥም ይሮጣሉ። ብዙ ስለሚወዱትም ወደ እርሱ ለመድረስ እያንዳንዳቸው ይቀዳደማሉ። የምድረ በዳ አራዊት የሚሰግዱለት እንደ አሽከር የሚታዘዙለት እንዳለ ያየ የሰማ ማን ነው? እኔ አደንቃለሁ። አንበሳ የላም ዘር አይቶ ይተዋልን? ወይስ ተኩላ በግን አይቶ ይምራልን? ነምርስ ፍየልን አይቶ ይተዋልን? ጅብስ አህያን አይቶ አይዝምን? እባብስ ሰውን አይቶ አይነክስምን? ይህ ብፁዓዊ ግን እንደ በግና ፍየል ጠቦት ከእነርሱ ጋር ተስማምቶ ኖረ። የአንበሳ ደቦል በፊቱ ይፈነጥዛል፣ እርሱም በእጁ ይዳሳቸዋል። እንስሳትም ሁሉ ይወዱታል፣ ከሰው ጋር እንደሚኖር ሎሌዎች ሆኑት። ዳግመኛም እንደ ወንድም፣ እንደ ባልንጀራ፣ እንደ ሥጋ ዘመድም ሆኑት። አባቱን እናቱን አላወቀም። ባለጠጎች ድሆች እንደሆኑ ሐዋርያት በኋላ ዘመን ነገሩት እንጂ። በታናሽነትህ ገዳማትን ዞርክ፣ በብዙዎች ዘንድ እንደ ኤልያስ እንደ ዮሐንስ ተወደድክ። እግዚአብሔር ባንተ ደስ ብሎታል። መላእክትንም በመንገድ ሁሉ ዘወትርን እንዲጠብቁ አዟቸዋል። የአባታችን ድንቅ ሥራ እንናገር። ብዙ ውርጭ ብዙ አመዳይ በሚገኝበት ደሴት ረግረግ በሆነ ጥልቅ ጉድጓድ ኖረ። ቆሞም ወደ እግዚአብሔር ጸለየ እንዲህ ብሎ፣ ጌታዬ ኢየሱስ ክርስቶስ ሆይ፣ ባሪያህን ለምን ትረሳዋለህ? ቃልህስ ለምን ይታበላል? ደቀ መዝሙርህ ጴጥሮስ ሁሉን ትተን ተከተልንህ፣ ዋጋችንን ምን እናገኛለን ሲል በጠየቀህ ጊዜ ነገርከው። ዳግመኛም አንተ እንዲህ አልከው፣ ስለ እኔና ስለ ወንጌል ቤቱን፣ ንብረቱን፣ እናት አባቱን፣ ልጁንና ወንድሞቹን፣ ገንዘቡን፣ እርሻውን፣ አዝመራውንና የተክሉንም ቦታ ትቶ የሄደ በዚህም በወዲያኛውም ዓለም እጥፍ ዋጋ ያገኛል፣ በሚመጣው ዓለምም የዘላለምን ሕይወት ያገኛል። ጻድቃን እነዚህ ናቸው። ከኃጥአንም አስራትን ተቀበሉ፣ ይቅርታን ባደረጉላቸው በእግዚአብሔር ፊት ደስ ይላቸዋል። የቀናችውን ሃይማኖት ያስተማሩ መንጋህን የጠበቁ ካህናትና መምህራን 100 100 እጥፍ ድርብ ያፈራሉ። ጌታዬ ለእኔም ፊትህን አሳየኝ፣ ቃልህ ያማረ ፊትህም ያማረ ነውና ከጥልቅ ልቡናዬ እጠራሃለሁ። አቤቱ ቃሌን ስማኝ፣ ጆሮህም የልመናዬን ቃል የሚሰማ ይሁን። አዳም ብቻውን ደስ ብሎት በነበረበት በገነት ወደ አንተ ጸለየ። ሱራፌል ከመላእክት ጋር ሁሉ እየረዱት ደስ ብሎት፣ ስለ እኔ ግን ማን ደስ ይሏል? አቤቱ እለምንሃለሁ፣ ተስፋ ካደረግሁት ነገር አታሳፍረኝ። ከማኅፀን ጀምሮ በአንተ ተጣልሁ፣ ከእናቴ ማኅፀን አንተ አምላኬ ነህ። በማኅፀንም ሳለሁ አንተ ጠበቅኸኝ። በጊዜው ሁሉ ስም አጠራሪ አንተ ነህ። ዳዊት በረሲዓን ምክር ያልሄደ፣ በኃጥአንም መንገድ ያልቆመ፣ በዋዘኞች ወንበር ያልተቀመጠ ብቻ የእግዚአብሔርን ሕጉን የሚጠብቅ ብፁዕ ነው ብሏልና። አሁንም አንተ የመረጥከው በረድኤትም የተቀበልከው ብፁዕ ነው። ጥንቱንም እኔ በገድል በድካም ደስ ያሰኘሁህ አይደለም፣ አንተ መረጥኸኝ እንጂ። መልእክተኛህን ላክህ፣ ከአባቴ ከእናቴ ቤትም አወጣኸኝ። አባቴንም እናቴንም ክፉ ይሁኑ መልካም አላውቃቸውም። በጫካ ውስጥ አኖርከኝ፣ ከመላእክት ጋር በአንድነት እንድኖር አደረግኸኝ። ሁልጊዜ ለሰው ምሕረትን ሲለምኑ እሰማለሁ፣ አንተም ልመናቸውን ትሰማቸዋለህ። አንተ መሐሪ፣ ቁጣ የሌለብህ፣ ለደህንነት ምክንያትን የምትሻ ነህና አቤቱ የሚገለጽ ምሕረትህን ፈጥነህ አድርግልኝ። ይህን የምልህ ስለ ጽድቄ አይደለም፣ እንደ ቸርነትህ ነው እንጂ እንደ ፈቃድህም ይሁንልኝ ለዘላለሙ አሜን። ዳግመኛ በዳዊት መዝሙር ዘመረ። መራራ ለቅሶን እያለቀሰ ደረቱን እየመታ መላልሶ ጸለየ። በእግዚአብሔር ፊትም ሰገደ። ከጧት እስከ ማታ እረፍት አልነበረውም። እንደ መንኮራኩር በፍጥነት ይሰግድ ነበር። ወዙ እንደ ውሃ በዝቶ ይፈስ ነበር። ቀኑንም ሌሊቱንም ያለማቋረጥ ምድሩን ያርስ ነበር። እንደ መላእክትም ይዘምር ነበር። ሰባተኛ ምዕራፍ። ጸሎቱን በጨረሰ ጊዜም መላእክት እንደ ልማዳቸው መጥተው አጽናኑት። ያን ጊዜ ሰማይ ተከፈተ፣ የእሳት ድንኳንም ተገለጠ። አርባዕቱ እንስሳም የእግዚአብሔርን መንበር ተሸክመው ታዩ። ዙፋኑን አይነኩም ነበር። 24ቱ ካህናተ ሰማይ ማዕጠንት ይዘው በዙፋኑ ዙሪያ ቆመዋል። መላእክትና የመላእክት አለቆችም በየነገዳቸው ዙሪያውን ቆመዋል። ጌታችን ኢየሱስ ክርስቶስም ለአባታችን ለአቡነ ገብረ መንፈስ ቅዱስ በአንድነት በሦስትነት እንዳለ ተገለጠለት። መላእክት ሁሉ በየመደባቸው ቅዱስ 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 እግዚአብሔር አሸናፊ የጌትነት ምስጋና በአራቱ ማዕዘን ሙሉ ነው እያሉ ያመሰግኑታል። አባታችን አቡነ ገብረ መንፈስ ቅዱስ ይህ በታየው ጊዜ እጅግ ፈራ። ጌታችን ኢየሱስ ክርስቶስም በርታ፣ አትፍራ፣ እነሆ እኔን በምታይበት ጊዜ ዮሐንስ ቀለምሲስ እንዳየኝ እኔን ለማየት የምትችልበትን ጊዜ ኃይል እሰጥሃለሁ። ወዳጄ ሆይ ምን ትሻለህ? ወዳጄ ሆይ ምን ትሻለህ? የምትጠይቀኝስ ምንድር ነው? ልይ ብለህ በለመንኸኝ ጊዜ ተገለጥኩልህ። አሁንም ምን ላደርግልህ ትወዳለህ? የመረጥኩ ወዳጄ ገብረ መንፈስ ቅዱስ ንጹሕ የተመረጠ አደረግኩ። 70 70 80 ዓመት በጫካ ኖርክ፣ ሳትጠራጠርም በረሃዎችን ዞርክ። ከነምሮችና ከአንበሶች ጋር መኖርን አልፈራህም። ጨክነህ እስከ ሞት ድረስ ታገስክ። አሁንም በእውነት የለመንከኝን እሰጥሃለሁ። ምን ላደርግልህ ትወዳለህ? አቡነ ገብረ መንፈስ ቅዱስም ይህን ታላቅ ምስጢር ሰምቶ ደስ አለው። ጌታ አምላኬ ይህን ልታደርግልኝ አይገባኝም አለ። አሁንም ብቻ የምህረት አስራት ስጠኝ፣ ከገቦታ ሰዎች ማርልኝ፣ እነርሱ ኃጥአን ናቸውና። አንተ ንስሐን ለማይሹ ጻድቃን አልመጣህምና ኃጥአንን ወደ ንስሐ ልትመልስ ነው እንጂ። አቤቱ እንደ ክረምት ውሃ እንባቸውን እያፈሰሱ ጥርሳቸውንም እያፋጩ በደይን የሚኖሩትን አስባቸው፣ ሰይጣን አስቷቸዋልና። በማወቅ ባለማወቅ በሰሩትም ማራቸው፣ ይቅር በላቸው። ጌታችንም አቡነ ገብረ መንፈስ ቅዱስን እንዲህ አለው፣ ወዳጄ ድንቅ ነገር ለመንኸኝ፣ ግን አልከለክልህም። እንደ ቸርነቴም ስምህን የጠሩትን መታሰቢያን ያደረጉትን ኃጥአንን ምሬልሃለሁ። የለመንከኝንም ሁሉ አደርግልህ ዘንድ ኪዳንን ሰጥቼሃለሁ። አቡነ ገብረ መንፈስ ቅዱስ ይህን ሰምቶ ደስ አለው። በግንባሩም ከመሬት ወድቆ ሰገደ። ሰማያውያን መላእክት፣ ምድራውያን ጻድቃን ሁሉ ደስ አላቸው። ለፈጣሪያችን ምስጋና ይሁን፣ ሃሌሉያ። ዳግመኛም አቤቱ ቸርነትህ ምን ያህል ነው! ጌታም ዋጋህ በዕድሜ መጠን ሺህ ሺህ ይሆንልህ አለው። በእያንዳንዲቱ ማለት ነው።
የአባታችን ገድላቸው ታምራቸው እጅጉን ብዙ ነው። የዛሬው ግን የረፍታቸው መታሰቢያ
ነውና
ወደ ረፍታቸው ዜና እንግባ።
ምዕራፍ 28፣ 28ኛ ምዕራፍ። መድህን ጌታም አባታችንን እንዲህ አለው፣ ወዳጄ ሆይ ደስ ይበልህ፣ ከፀሐይ የሚያበራ ከሰማይ ከምድር የሚሰፋ አገር ሰጥቼሃለሁና ለአንተ መታሰቢያህንም ለሚያደርጉ ሁሉ ርስት የሆነ። ጌታችን ገዳማውያን ቅዱሳንን እንዲህ አላቸው፣ የዚህን ብፁዓዊ አባት ገድሉን ስሙ፣ ተረዱ።
አስተውሉ፣ በየሀገሩም ስበኩ፣ መታሰቢያውን ያደርጉለት ዘንድ። ለምስክርነት የቆሙና ያዩ ቅዱሳን ገዳማውያን በዚያች ሌሊት ድንቅ ነገር አዩ። ሰማያት ሲከፈቱ መላእክት ከሰራዊቶቻቸው ጋር የቅዱሱ ሥጋ ወዳለበት እየተጨናነቁና እየተጋፉ ሲወርዱ አዩ። ስለ አባታችን ስለ አቡነ ገብረ መንፈስ ቅዱስ ክብር ከፀሐይ የሚበልጥ ብርሃን ከሰማይ ይውረድ የሚል ቃል በሰሙ ጊዜ ምድሪቱ በሚነድ እሳት ተሸፈነች። ዳግመኛም እንዲህ የሚል ቃል ሰሙ። አባታችን አቡነ ገብረ መንፈስ ቅዱስን ትቀበሉት ዘንድ ሰባቱ ሊቃነ መላእክት ውረዱ፣ ለቅሶ ሐዘን ወደሌለባቸው ወደ ብርሃን ቤቶች ታስገቡት ዘንድ። ዳግመኛም እንዲህ የሚል ቃል ሰሙ። የአባታችን የገብረ መንፈስ ቅዱስን አስክሬን አንስታችሁ ወደ ኢየሩሳሌም ውሰዱ፣ መቃብሩም በመሠዊያው በስተቀኝ በኩል ይሁን። እንግዲህ የሰሙት ቃል ወዴት አለ? በሞቱ ጊዜ ወደ አባታችን ወደ ገብረ መንፈስ ቅዱስ የወረደ የእግዚአብሔር ቃል ነው እንጂ ምድር በድንጋጼ እስክትንቀጠቀጥና የፀሐይ የጨረቃ ብርሃን እስኪጨልም ድረስ ጻድቁ በሞተ ጊዜ እግዚአብሔር እንዲህ አደረገ። ከዚህ በኋላ እነዚያ ቅዱሳን የመላእክት አለቃ ቅዱስ ሚካኤልን በእጁ 12 አክሊል ይዞ በአባታችን ነፍስ በስተቀኝ ሆኖ አየሁት። ሌሎች የመላእክት አለቆችም የአባታችንን አስክሬን ባለበት በስተቀኝ ቆሙ። በንጽሕት ነፍሱ ፊት እልልታና ምስጋና እያደረጉ እንደ ውሃ ፏፏቴ መቋረጥ በሌለበት ልዩ ልዩ ዜማ አመሰገኑ። ሥርዓቱ ሁሉ ከተፈጸመ በኋላ አስክሬኑን መላእክት ሊቀብሩት እግዚአብሔር ወዳዘዘበት ቦታ ወሰዱት። እነዚያ ቅዱሳንም በዓይናቸው እያዩ በሰማይ ላይ የተንቦገቦገ መላእክት ሊቀብሩት ወሰዱት። መቃብሩም በኢየሩሳሌም ይሁን ሲል የሰሙት ብዙዎች ገዳማውያን ከኢትዮጵያና ከግብፅ ከሌሎች ቦታ መጡ። የባሕታውያን አለቃ ነውና እግዚአብሔር ያደረገለትንም ሁሉ አዩ። እግዚአብሔር ያዘዘው ሁሉ በተፈጸመ ጊዜ እነዚያ መላእክት በምስጋና በክብር በእልልታ ነፍሱን ወደ ብርሃን አዳራሽ አስገቧት። በመላእክት ማኅበርም ውስጥ በሰማይ ፍጹም ደስታ ሆነ። ሰውን ለወደደ ለእግዚአብሔርም እስከ ዘላለሙ ድረስ ምስጋና ይሁን በእውነት እያሉ አመሰገኑ። ልመናው ይደረግልን፣ ክብሩ ይደርብን። በረድኤቱ የሚገኘው ሀብት፣ በይቅርታው የሚያደርገው አማላጅነት፣ የፈጣሪው ፍቅርና የሩጫው ቅድሚያ፣ የትዕግስቱ ፍጻሜ ከእኛ ጋር ከሁላችን ጋር ይሁንልን ለዘላለሙ አሜን። ይህን ገድለ ገብረ መንፈስ ቅዱስ በተጣራ አማርኛና በተቃና አነጋገር ከግዕዝ ወደ አማርኛ የተረጎመው አለቃ አያሌው ታምሩን፣ ምህርካ ድንግልን እንዲሁም በግል ገንዘቡ ባቋቋመው ማተሚያ ቤት ያሳተመውን ተስፋ ገብረ ሥላሴን እንዲሁም ያነበቡ አነባቢዎች የሰሙ አዳማጮችን ሁሉ ጌታችን መድኃኒታችን ኢየሱስ ክርስቶስ እናቱን እመቤታችን ቅድስት ድንግል ማርያምን አገራቸው ኢትዮጵያን ቤታቸው ቤተ ክርስቲያን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የሚወዱ ሁሉ ይህን ያዳመጡ የጻፉ ያጻፉ የሰሙ ያነበቡ ያዳመጡን ሁሉ ሕዝባችንን ሁሉ መፍቀሬ አምላክ የሆኑ ኃይለ ሚካኤል ገብረ ሐዋርያ ኩሉ ዘሩ ዘእንማንዘሩ ለገብረ ጽዮንን ሁሉ የአባታችን የገብረ መንፈስ ቅዱስ የባለሟልነት ክብርን ጌታችን መድኃኒታችን ያጎናጽፋቸው፣ ስማቸውን በሕይወት መጽሐፍ ይጻፋቸው ለዘላለሙ አሜን።